ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ ዕለታዊውን ዜናዎቻችን ይዘን ቀርበናል። ማርታ ታሪኩ ዜናዎቹን በመምራት ከእናንተ ጋር ቆያለሁ። ሕዝበ ክርስቲያኑ የሰላም ምልክት የሆነውን ትህትና በዕለት ተዕለት ሕይወቱ ሊተገብረው እንደሚገባ ብፁዕ ወቅዱስ አቡነ ማትያስ አስገነዘቡ። በፓርኮችና በዱር እንስሳት ላይ የሚደርሰው 90% ጉዳት በሰው ሰራሽ ምክንያት የሚከሰት ነው ተባለ። ዲሞክራቲክ ሪፐብሊክ ኮንጎ የመጀመሪያዋን ሴት አፈ ጉባኤ ሾመች። እነዚህ ዋና ዋና ዜናዎቻችን ናቸው። ወደ ዝርዝሩ አልፋለሁ። ህዝበ ክርስቲያኑ የሰላም ምልክት የሆነውን ትህትና በዕለት ተዕለት ሕይወቱ ሊተገብረው እንደሚገባ ብፁዕ ወቅዱስ አቡነ ማትያስ አስገነዘቡ። ጸሎተ ሐሙስ ሕጽበተ እግር በዓል ዛሬ በቅድስት ሥላሴ ቤተ ክርስቲያን በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የእምነቱ ተከታዮች ክርስቶስ ለሰው ልጆች ያሳየውን ትህትናና ፍቅር እርስ በርስ በመዋደድ በዕለት ተዕለት ኑሯቸው እንዲተገብሩት አስገንዝበዋል።
ሕጽበተ እግር ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበበት አብይ በዓል ነው። ትህትና ያስተማረበት፣ ሰው በዚህ ዓለም ሲኖር በትህትና፣ በፍቅር፣ በሰላም እንዲኖር ነውና ያንን ትህትና ያስተማረበት ቀን ነው።
ህዝበ ክርስቲያኑ ፈጣሪው ያስተማረውን ትህትና ወደ ራሱ ሕይወት በመቀየር የበላዩን ብቻ ሳይሆን የበታቹንም በማክበርና በመታዘዝ መልካም ባህሪን መያዝ ይገባዋል ብለዋል። በሰሞነ ሕማማት ህዝበ ክርስቲያኑ የሚያሳየው መልካምነት፣ ትህትናና ፍቅር በሕይወቱ ዘመን በሙሉ ሊለየው እንደማይገባም አቡነ ማትያስ መክረዋል።
መልካም ነገር ለመስራት ገደብ የለውም። ሁል ጊዜ ነው። ሁል ጊዜ በዓለም ላይ ሲኖር ሰው መልካም ነገር ማሰብ፣ የተቸገረውን መርዳት፣ የታረዘውን ማልበስ፣ የተራበውን ማብላት፣ ማጠጣት ምንጊዜም ነው እንጂ ገደብ የለውም። በዚህ ሰሙን ብቻ አይደለም፣ ዓመት እስከ ዓመት መደረግ ያለበት ነው።
ኢየሱስ ክርስቶስ በዛሬዋ ቀን የሐዋርያትን እግር ዝቅ ብሎ በማጠብ ትህትናና ታዛዥነትን ያስተማረበት ቀን ነው። አቡነ ማትያስ የጳጳሳቱን እግር፣ ጳጳሳቱ ቆሞሳቱና ካህናቱ ደግሞ የምዕመናኑን እግር በማጠብ ሃይማኖታዊ ስርዓቱን ፈጽመዋል። የጸሎተ ሐሙስ በዓል ኢየሱስ ክርስቶስ ለሰው ልጆች ፍጹም ትህትናን ያስተማረበትና ዝቅ ብሎ የደቀ መዛሙርቱን እግር ያጠበበት ዕለት ዛሬ ተከብሯል። ሪፖርተራችን መጽሔት አንድ ላይ በአዲስ አበባ ቦሌ መድኃኔዓለም በመገኘት ስርዓቱን ተከታትላለች።
አሁን የምንገኘው በቦሌ መድኃኔዓለም ቤተክርስቲያን ውስጥ ነው። ወቅቱ ሰሞነ ሕማማት ነው። ከሰሞነ ሕማማት ውስጥ አንዱ ደግሞ ጸሎተ ሐሙስ ነው። ጸሎተ ሐሙስ ትርጓሜው ምንድን ነው?
በጸሎተ ሐሙስ እንዳልሽው አንዱ የደቀ መዛሙርቱን እግር ያጠበበት ነው። ጌታችን ኢየሱስ ክርስቶስ ከሚበሉት ህብስት አንስቶ ባርኮ ፈትቶ ነገ በመስቀል ላይ የሚቆረሰው ስጋዬ ይሄ ነው፣ የሚፈሰው ደሜ ይሄ ነው ብሎ መስዋዕተ ኦሪትን ሽሮ መስዋዕተ ሐዲስን የተካበት ዕለት ነው ዛሬ ቀን ማለት ነው።
ጌታ ኢየሱስ ክርስቶስ ዝቅ ብሎ ያጠበበት ምክንያት ትህትና ምንድን ነው የሚለውን ለማስተማር ብሎናል። እኛ አሁን እንደምታየው እውነት እንዳልሽው ሀገራችን ላይ ትልቅ ግጭቶች ይፈጠራል፣ እያየንም ነው። ያ ማለት ትህትና፣ መተሳሰብ፣ ፍቅር፣ አንድነት ስለሌለ ነው። አንዱ አንዱን የመናቅ፣ አንዱ አንዳችን ታላላቆቻችን ለእኛ ማስተማር ያለባቸው ነገሮች አሉ። እሱም ትህትና ነው። ዝቅ ማለት ሌላ ነገር አይደለም፣ ወይም ሌላ የሚፈጥረው ነገር የለም። ዝቅ በማለት የሚቀነስብን ነገር ክብርም የለም። ዝቅ በማለት ግን ለሌሎች ትምህርት እናስተምራለን ማለት ነው።
ሰው ለሰው ጥሩ ነገር ካስተማረ፣ ጥሩ ነገር ካደረገ ምላሹ ጥሩ ነው። ስለዚህ እግዚአብሔር መፍራት ማለት ከዛ ቀጥሎ ሰውን መፍራት ነው። ስለዚህ እኔ ጥሩ ነገር ለሰው ካሳየሁኝ ሰው አይጠላኝም። ስለዚህ ሁልጊዜ ለሰው ጥሩ ነገር መመኘት ነው። በዛም ደግሞ አርአያ እንዳደረገው ሁሉ አርአያ መሆን ነው።
ትህትና ለማድረግ መጀመሪያ ፍቅር ያስፈልጋል። ፍቅር ካለ ሁሉ መስራት ይቻላል። ፍቅር ከሌለ ግን፣ ምክንያቱም ክርስቶስ እኛን በማፍቀሩ ነው የመጣው። ስለወደደን ነው ይህንን የሰራው። ባይወደን ኑሮ ፈጽሞ አይሰራውም ነበር። መጀመሪያ ምሳሌያችን የሆነውን፣ የክርስቶስ ምሳሌ የሆነውን፣ የክርስቶስ አርአያ የሆነውን፣ በሱ አርአያ የተፈጠርነውን ሰው እርስ በርሳችን መከባበር ያስፈልጋል፣ መፈቃቀር ያስፈልጋል። እርስ በርሳችን ከተፋቀርን ሰላም ይኖራል።
በፓርኮችና በዱር እንስሳት ላይ የሚደርሰው 90% ጉዳት በሰው ሰራሽ ምክንያቶች የሚከሰት ነው ተባለ። ብርሃኑ አለማየሁ ተጨማሪ አለው።
ካለፉት 30 ዓመታት ወዲህ በፓርኮች ውስጥ የሚታየው የዱር እንስሳትና የብዝሃ ሕይወት ስብጥር እየቀነሰና እየተመናመነ መምጣቱን መረጃዎች ያሳያሉ። በተለይም ከሕዝቦች ቁጥር መጨመር ጋር ተያይዞ ለእርሻ ስራና ለግጦሽ ተብሎ በሕግ የተከለሉ ፓርኮች ወረራ ሲካሄድባቸው መቆየታቸውን የዘርፉ ባለሙያዎች ሲናገሩ ይደመጣል። ባስ ሲልም ሰው ሰራሽ በሆኑ አደጋዎች ሲቃጠሉ ይስተዋላል። ከኢዜአ ጋር ቆይታ ያደረጉት የደንና የዱር እንስሳት ባለሙያና ተመራማሪው ዶክተር ዘለዓለም ተፈራ እንደገለጹት በአሁኑ ወቅት በፓርኮችና በዱር እንስሳት ላይ የሚደርሰው ጉዳት 90% ምክንያቱ ሰው ሰራሽ ነው።
ሁሉም ሰው ሰራሽ ናቸው። ከብቶቹን አንድ ህብረተሰብ ወደ ፓርክ ውስጥ አስገብቶ ለረጅም ጊዜ ማስጋጥ፣ የፓርኩን ድንበር አለማክበር፣ ይሄ ሰው ሰራሽ ነው። በውስጡ ሰፈራ ማካሄድ፣ ይህም ሰው ሰራሽ ችግር ነው። እሳት መለኮስ፣ ይህም ሰው ሰራሽ ነው። እነዚህ በሙሉ በአብዛኛዎቹ ማለት ይቻላል 90% የሚሆኑት ከዛም በላይ የሚሆኑት ሰው ሰራሽ ናቸው። በዱር እንስሳቶች የመኖሪያ አካባቢ የሚደርሱ ጉዳቶች።
ዶክተር ዘለዓለም እንደሚሉት በተለይም ባለፉት 30 ዓመታት ውስጥ የዱር እንስሳት ልማትና ጥበቃ ድርጅት ከ10 ጊዜ በላይ መፍረሱና መቋቋሙ ከፍተኛ ችግር መፍጠሩን አስረድተው ኢትዮጵያ ለዘርፉ የሰጠችው ትኩረት ከሌሎች የአፍሪካ ሀገራት አንጻር በጣም ዝቅተኛ መሆኑን ያብራራሉ።
ለምሳሌ አንድ example ብሰጥህ አፍሪካ ውስጥ ከሚገኙ ሀገራት ኢትዮጵያ ከአመታዊ ገቢዋ ወይም GDP ከሚባለው በጣም ዝቅተኛውን የምትመድበው ኢትዮጵያ ነች። 0.01% of national GDP ከዛ ያነሰ ነው የሚመደበው። እነ ኬንያ ብትወስድ እስከ 10% ይደርሳል። ታንዛኒያ 24% ይደርሳል።
ህብረተሰቡን ማስተማርና የህግ ተፈጻሚነትን ማረጋገጥ ፓርኮቹ ከተጋረጠባቸው አደጋ ለመታደግ መፍትሄ መሆኑንም ባለሙያው ጠቁመዋል።
እና ይህንን ረጋ ባለ ሁኔታ ቁጭ ብሎ ስትራቴጂውን መንደፍና እንዴት ነው መሆን ያለበት የሚለውን ነገር፣ የህግ ተፈጻሚነት፣ ህብረተሰቡ ህግ አክባሪ መሆኑ፣ እነዚህ ቦታዎች የተጠበቁት ለብዙ ምክንያቶች መሆናቸው፣ የተለያዩ ምክንያቶች አሏቸው። የብሔራዊ ፓርኮች የሚጠበቁበት ቱሪስት መጥቶ እንዲያያቸው ብቻ አይደለም። ብዙዎቹ ብሔራዊ ፓርኮች የውሃ ቋት ናቸው።
በዓለም በተፈጥሮ ቅርስነት በተመዘገበው የሰሜን ተራሮች ብሔራዊ ፓርክ በቅርቡ በደረሰው ቃጠሎ 700 ሄክታር የሚሆነው የፓርኩ ክፍል ጉዳት የደረሰበት መሆኑን ከዱር እንስሳት ጥበቃና ልማት ባለስልጣን ያገኘነው መረጃ ያመለክታል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ዲሞክራቲክ ሪፐብሊክ ኮንጎ የመጀመሪያዋን ሴት አፈ ጉባኤ ሾመች። ከፍተኛውን የሕዝብ መቀመጫ ኃላፊነት የተረከበችው ጃኒና ማቡንዳ ከሹመቷ በፊት በኮንጎ በተለያዩ ኃላፊነት ቦታዎች ላይ ያገለገለች ሲሆን በኮንጎ የኢንዱስትሪ ሚኒስትር፣ በካቢላ ፓርቲ ውስጥ ደግሞ የሴቶች ሊግ ኃላፊ ሆና አገልግላለች። ከዚህም በተጨማሪ ጃኒና ማቡንዳ የጾታ እኩልነት እንዲረጋገጥና ሕጻናት ወደ ውትድርና እንዳይመለመሉ ከፍተኛ ትግል ታደርግ እንደነበር በመረጃው ተካቷል። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን፣ ዜናዎቻችን በዚህ መልኩ አበቃን። መልካም ጊዜ።